የታጋቹ ማስታወሻ። ደራሲ አያሌው ስነ ጊዮርጊስ ዘገየ፣ ተራኪ ፍትህ ተስፋ ነጋ። ምዕራፍ 6 ቁጥር 4፣ የትራምፕ ቅሌት። የትራምፕ ቅሌት፣ የክትባቱ ግኝት። አምና የዛሬ ዓመት በ January 21 2020 እንደ አውሮፓውያን አቆጣጠር ከዋሽንግተን ዲሲ ከተማ ከቻይናይቱ ውሃን ከተማ የተመለሰ የ30 ዓመት አሜሪካዊ ለመጀመሪያ ጊዜ ኮቪድ-19 ቫይረስ እንደተገኘበት ሪፖርት ሲደረግ ፕሬዝዳንት ትራምፕ ነጩ ሕንፃ ውስጥ በሚገኘው ቢሮአቸው በመንበራቸው ላይ ነበሩ። ይህ የኮሮና ሪፖርት ከቀረበ ዓመት ሊሞላው ቀናት በቀሩት ወቅት እዚሁ ሆነው ከሳምንት በኋላ የሚለቁትን ሕንፃ ጣራና ግድግዳ እያማተሩ ይቆዝማሉ፣ በሐሳብ ይብሰለሰላሉ። ምናልባትም ከቻይና ግዛት ተነስቶ ብዙዎችን እየጎበኘና አውሮፓን እያስለቀሰ ዘግይቶ አገራቸው ላይ የተከሰተውን ነፍሰ ገዳይ ቫይረስ እኛ አሜሪካኖች በቁጥጥር ስር እናደርገዋለን ሲሉ መታበያቸው ጸጽቷቸው ከመሰለን ተሳስተናል። ወይንም ከሁሉ ዘግይቶ አገራችንን የጎበኘው ቫይረስ እንዴት በዚህ ፍጥነት የዓለም ቁንጮ ሊያደርገን ተቻለው በሚል ጥያቄ ተወጥረው ይሆናል ካልንም ትራምፕን በቅጡ አላወቅናቸውም። የእርሳቸው የወቅቱ ታላቅ ጭንቀት ከቀናት በኋላ ለቀው ከሚወጡት ከነጩ ቤተ መንግስት መንበር መለየቱ ሊዋጥላቸው አለመቻሉ ነው። ነጩ ቤተ መንግስት ቢሮ ውስጥ ቁጭ ብለው ስልክ ይቀጠቅጣሉ። እዚህ ቢሮ እንድቆይ ይረዱኛል የሚሏቸውን ሁሉ በስልክ ይማጸናሉ። በሀገረ አሜሪካ በተነባቢነቱ ከመጀመሪያዎቹ ተርታ የሚመደበው ዋሽንግተን ፖስት የተባለው ዕለታዊ ጋዜጣ እንዳስነበበው ትራምፕ ወደ ግዛት አስመራጮች በመደወል ጆ ባይደን እንዳሸንፍ ትንሽ ድምፅ አሟሉልኝ ሲሉ መማጸናቸውን ይፋ አውጥቶታል። ያድኑኝ ጥሪ ከደረሳቸው አንዱ የጆርጂያ ግዛት ምርጫ አስፈጻሚ ብራድ ራፍነስፓርገርን 11780 ድምፅ ከየትም ብለህ ፈልግ ሲሉ የለመኑበትን ድምፅ ለአደባባይ አብቅቶታል። ልብ አንጠልጣይ ሆኖ በዘለቀው የትራምፕና የጆ ባይደን የምርጫ ፉክክር ገና ድምፃቸው ተቆጥረው ባልተጠናቀቁበት ማሸነፋቸውን ያወጁት ትራምፕ ተሸንፈሃል ከተባሉ ወደ ፍርድ ቤት እንደሚሄዱ ቀድመው ሲፎክሩ ይደመጡ ነበር። እንደ ሰለጠነ ሰውና እንደ ሰለጠነ ሀገር መሪ መሸነፍም ሆነ ማሸነፍ የምርጫውን ውጤት በጸጋ ለመቀበል ቅድመ ዝግጅት አላደረጉምና ፕሬዚዳንት ትራምፕ በ November 7 2020 ዓ.ም እንደ አውሮፓውያን አቆጣጠር የሚጸድቀው የጆ ባይደንን አሸናፊነት የሚያውጀውን ዜና መቀበል ተሳናቸው። ይህን ተከትሎ ኮንግረሱ የ2020 ዓመተ ምህረት ምርጫ ውጤት ለማጽደቅ በተዘጋጀበት ወቅት የዶናልድ ትራምፕ ደጋፊዎች በአሜሪካ ታሪክ ተሰምቶ የማይታወቅ ወረራ ድንገት ፈጸሙ። እነዚህ ስርዓት አልበኛ የትራምፕ ደጋፊዎች በዋሽንግተን ዲሲ የሚገኘውን የአሜሪካ ኮንግረስ የስብሰባ አዳራሽ ጥሰው በመግባት በንብረት ላይ ጉዳት ሲያደርሱ ለነፍስ መጥፋትም ምክንያት ሆነዋል። በዚሁ ያልተገመተና ያልተጠበቀ ወረራ አንድ የካፒታል ሂል ፖሊስን ጨምሮ አምስት ሰዎች ሕይወታቸውን አጥተዋል። ይህው የትራምፕ ጋጠ ወጥ ቅስቀሳ ውጤት ዓለም አቀፍ ውግዘትን ከማስከተሉ ባሻገር ለታላቋ አሜሪካ የሀፍረትን ካባ አከናንቧታል። በዚሁ የተሸማቀቁ ሁለት የዶናልድ ትራምፕ ካቢኔ አባላቶች ወዲያው ስልጣናቸውን በገዛ ፈቃዳቸው ለቀዋል። በሺዎች የሚቆጠሩት የትራምፕ ደጋፊዎች በአሜሪካን ኮንግረስ ላይ ያደረጉት ወረራ ጊዜያዊ ትርምስን ቢፈጥርም በዕለቱ የተያዘውን መርሃ ግብር ማስተጓጎል አልተቻለውም። በአሜሪካ የፕሬዝዳንቶች ታሪክ በዕድሜ አንጋፋ የሆኑት የ78 ዓመቱ የዕድሜ ባለጸጋ ጆሴፍ ባይደን 46ኛው የአሜሪካ ፕሬዝዳንት በመባል በኮንግረሱ አባላቶች ጸደቀላቸው። በእናታቸው ከህንድ በአባታቸው ከጃማይካ የሆኑት ካማላ ሃሪስ የመጀመሪያዋ ጥቁር ምክትል ፕሬዝዳንት በመሆን ቃለ መሐላ ፈጸሙ። ዶናልድ ትራምፕ ዋሽንግተን ውስጥ የሚገኘውን ካፒታል ሂልን በመውረር የንብረትና የሰው ሕይወት እንዲጠፋ ያደረጉትን በሺዎች የሚቆጠሩ ደጋፊዎቻቸውን አርበኞች ሲሉ በትዊተር ገጻቸው ማሞገሳቸውን ተከትሎ ለ12 ሰዓታት ከትዊተር ታገዱ። ከ20 ሚሊዮን በላይ አሜሪካውያን ድምፃቸውን እንደሰጧቸው የተረጋገጠላቸው ፕሬዝዳንት ዶናልድ ትራምፕ ሌላም ተጨማሪ የኃይል ጥቃትን ሊቀሰቅሱ ይችላሉ ተብሎ በመሰጋቱ እንደ አውሮፓውያን አቆጣጠር በ January 9 2021 ዓ.ም. ጀምሮ በትዊተር መልእክት እንዳይላላኩ በዘለቄታው የትዊተር አካውንታቸው ተሰረዘ። ከ7 ዓመት በፊት በ2013 እንደ አውሮፓውያን አቆጣጠር በ250 ሚሊዮን ዶላር በ cash በመግዛት ንብረቱ ያደረገው የዓለም ቁጥር አንድ ሀብታም ጆሴፍ ቤዞስ የሚያስተዳድረው ዋሽንግተን ፖስት ጋዜጣ በቀን ከ350 ሺህ ኮፒ በላይ ያሳትማል። ከአሜሪካ ቀደምት ጋዜጦች አንዱና ዋናው የሆነው ዕለታዊ ጋዜጣ በ27 10 2020 እንደ አውሮፓውያን አቆጣጠር ባስነበበው ርዕሰ አንቀጹ አሜሪካ በትራምፕ ምክንያት ብዙ የአፍሪካ ወዳጆቿን እያጣች እንደሆነ በመግለጽ አትቶ ነበር። አወዛጋቢው በሚል ስም የተቀጸለባቸው ትራምፕ በስልጣን ዘመናቸው አሜሪካ በዓለም አቀፍ ደረጃ ያላትን መልካም ስም በማጠልሸት ከቀደሙት መሪዎች የሚመስላቸው እንደሌለ ይነገርላቸዋል። ዋሽንግተን ፖስት በዘገባው እንዳካተተው በአባይ ወንዝ ግድብ ዙሪያ ከፍተኛ ውዝግብ ላይ ያሉት አፍሪካውያኑ ግብፅና ኢትዮጵያን በተመለከተ ያሰሙት ጦርነት ቀስቃሽ ንግግር የአሜሪካ ኮንግረስ አባላት እና ሴናተሮች እንደተቹት ጋዜጣው አስነብቧል። ግብፅ የአባይን ግድብ በቦምብ ልታፈራርሰው ትችላለች ሲሉ የተደመጡት ትራምፕ ይህ ወዳጅ አገር ኢትዮጵያን ያስቀየመ ንግግር በማለት ዘግቦታል። የተበላሸው የአሜሪካና የኢትዮጵያ ግንኙነት ወደ ቀደመ ቦታው የሚመለሰው እንደ አውሮፓውያን አቆጣጠር በ January 21 2021 ዓ.ም ፕሬዚዳንት ትራምፕ ዋይት ሀውስን ለቀው ሲወጡ ብቻ ነው በማለት የትራምፕ ስንብት ቀደም ብሎ በሾርኒ አስነብቦናል። ቁጥራቸው ከሚሊዮን በላይ እንደሆኑ የሚታወቁት በመላ አሜሪካ የሚገኙ ትውልደ ኢትዮጵያውያን በግል፣ በማህደርና በ community ደረጃ ትራምፕን በድምፃቸው ለመጣል ሲረባረቡ ተስተውሏል። በዓለም ሀገራት የሚደረጉትን አለመግባባቶች በሰለጠነ ዲፕሎማሲ ውጥረቶችን በማርገብ የምትታወቀው አሜሪካ በትራምፕ የጠለሸ ስሟን ለመመለስ ጆ ባይደን ታላቅ ስራ በነጩ ሕንፃ ይጠብቃቸዋል። ፕሬዚዳንት ትራምፕ በመጨረሻዎቹ የዋይት ሀውስ ቆይታቸው ሳምንት ውስጥ ለሚሊዮኖች ደጋፊዎቻቸው ባደረጉት የነውጥ ቅስቀሳ ውጤት 200 ሰዎች ላይ ክስ ተመስርቶባቸዋል። ከእነዚህ ውስጥ የፔንሲልቫኒያ ነዋሪ የሆነችው የ22 ዓመት ወጣት የኮንግረሱን አፈ ጉባኤ የናንሲ ፔሎሲን ላፕቶፕ ከቢሮ ሰርቃለች፣ ወጣቷ ራይሊ ጆን ዊሊያምስ ለራሽያኖች ልትሸጥ ነበር መባሉ ተሰምቷል። ተሰናባቹ ትራምፕ እነዚህን የተከሰሱ ደጋፊዎቻቸውን ቀርቶ ራሳቸውንም ማዳን ተስኗቸው ከነጩ ቤተ መንግስት በቅሌት ሾልከው ወጡ። ጥፋቶቻቸውም ለትውልድ በሚተላለፍ ዶሴ ላይ ሰፈሩ። እንደ ቀደሙት ተሰናባች የአሜሪካ ፕሬዝዳንቶች በተተኪያቸው ጆሴፍ ባይደን በዓለ ሲመት ላይ ለመገኘት አልፈቀዱም። የትራምፕ ደጋፊዎች እንዳለፈው ሳምንት ነውጥ ያስነሳሉ ከሚል ፍራቻ የአሜሪካ ብሔራዊ ዘብ አባላት በተጠንቀቅ የሚጠባበቅ 25,000 የጦር ኃይል አሰማርተዋል። የጆሴፍ ባይደን የንግስ በዓል የሚከበርበት ቦታ የሚያደርሱ መንገዶች ሁሉ በኮንክሪትና በብረት አጥር ተዘጋግተው ይታያሉ። ጆ ባይደን ነጩን ቤተ መንግስት ሊረከቡ ከዴላዋር ከተማ ወደ ዋሽንግተን ሲያኮበኩቡ፣ አወዛጋቢው ዶናልድ ትራምፕ አሜሪካን በኮሮና ቫይረስ ወረርሽኝ የዓለም ቁንጮ ያደረጋትን የ25 ሚሊዮን አሜሪካውያንን ፋይል ጠረጴዛቸው ላይ አስቀምጠውላቸው ነጩን ቤተ መንግስት ለቀው ወጡ። ፋይሉ ያካተተው የተጠቁትን ብቻ አይደለም። እኛ አሜሪካኖች ዓለምን የምናስደምም ታላቅን ስራ የምንሰራ ነን። ኮሮና በአገራችን አይሰለጥንም፣ እናስቆመዋለን እያሉ በየሚዲያው በሚደነፉበት ወቅት ኮቪድ-19 ሕይወታቸውን የቀጠፋቸው የ425 ሺህ ወጣት፣ አዛውንቶች፣ አረጋውያን ስም ዝርዝር የታጨቀበት ዳጎስ ያለ ፋይል ነበር። የመጀመሪያዋን የህንድና የጃማይካ ዝርያ ያላትን ምክትል ፕሬዝዳንት ካማላ ሃሪስን አስከትለው ነጩ ቤተ መንግስትን የተረከቡት ፕሬዝዳንት ጆሴፍ ባይደን ለዋይት ሀውስ እንግዳ አይደሉም። በፕሬዝዳንት ኦባማ ዘመን ምክትላቸው በመሆን ለ8 ዓመት ቆይተውበታል። ከፊት ለፊታቸው ባለው ጠረጴዛ ላይ በቅደም ተከተል የተደረደሩ ፋይሎች ይታያሉ። ከተከመሩት ፋይሎች ቀና ብለው በተቃራኒ ወደ ተቀመጡት ረዳታቸው ወይዘሮ ካማላ ሃሪስ ላይ አይኖቻቸውን ተከሉ። ሁለቱም ግራ የተጋቡ ይመስላሉ። ቢሮውን በተረከቡ በ5 ቀናቸው በ January 26 2021 ዓ.ም. እንደ አውሮፓውያን አቆጣጠር ከዓለም አቀፍ የኮቪድ-19 ቫይረስ ቁጥጥር መካከል የወጣውን ሪፖርት መመርመር ጀመሩ። በዓለማችን በኮቪድ-19 ቫይረስ የተጠቃው ሰው ቁጥር ከ100 ሚሊዮን 286 ሺህ በላይ አሻቅቧል። 2 ሚሊዮን 149 ሺህ ሕይወትም በቫይረሱ ተቀጥፏል። ይህን ከፍተኛ ቁጥር አብዛኛውን በመሸፈን እንደየቅደም ተከተላቸው ህንድ፣ ብራዚል፣ ራሽያ፣ እንግሊዝ በማስከተል ታላቂቷ አሜሪካ የታላቅነት ቦታዋ ላይ ሰፍራ ትገኛለች። ነጩን ቤተ መንግስት ከመረከባቸው በፊት ጆ ባይደን በ100 ቀናት ውስጥ ለ100 ሚሊዮን አሜሪካውያን ክትባቱን እንደሚያደርሱ ተናግረው ነበር። ዛሬ ላይ ሲያዩት የሚሆን አልመስላቸው አለ። ከዚህ በተራ ቁጥር ካስቀመጡት እቅዳቸው ቀና ብለው ካሚለን ቃኘት አደረጓት። ምክትላቸውም እንዴት ሊሆን ይችላል በሚል ጥርጣሬ መዋጧን ተገነዘቡ። ከ33 ዓመታት በፊት እንደ አውሮፓውያን አቆጣጠር 1987 ዓመተ ምህረት ነጩ ቤተ መንግስት ለመግባት ጥረት የጀመሩት ጆ ባይደን በወጣትነታቸው ያለሙትን በአዛውንትነት ዘመናቸው ለማሳካት ችለዋል። 8 ዓመት በተወካዮች ምክር ቤት፣ 8 ዓመት በሴናተርነት፣ 8 ዓመት በምክትል ፕሬዝዳንትነት አገልግለዋል። ጆ ባይደን በእርጋታቸውና የውጭ ፖሊሲ አዋቂነታቸው የሚደነቁት የታላቂቱ ሀገር ፕሬዝዳንት ለትንሿ ተህዋስ ኮቪድ-19 መፍትሄ አጥተው ተጨናነቁ። በዓለም አቀፍ ደረጃ ሁለተኛ ሂደታቸውን አጠናቀው ወደ መጨረሻው ሶስተኛ ክፍል የገቡ ከ20 በላይ የሚሆኑ ክትባቶች በቅርቡ ለአገልግሎት እንደሚውሉ በስፋት እየተገለጸ ይገኛል። የእስከዛሬው ዘገባ እንደሚያሳየው በቻይና፣ ራሽያ፣ በህንድ መድኃኒት ማምረቻ ማዕከሎች ተሰሩ የተባሉ ክትባቶች በየአገሮቻቸው መንግስታት እውቅና ተሰጥቷቸው ዜጎቻቸውን መከተብ ጀምረዋል። 10 ሚሊዮን 677,710 ዜጎቿ በቫይረሱ የተጠቁባትና 153,624 ወጣት፣ ጎልማሳ፣ አረጋውያን አፈር ያለበሰችው፣ የጠቅላላ የአፍሪካን ሕዝብ ቁጥር የሚገዳደር የ1.3 ቢሊዮኖች መኖሪያ የሆነችው ህንድ ክትባቱን መስጠት ከጀመረች ሰነባብታለች። አሜሪካን ተከትላ ኮቪድ-19 ቫይረስ ያጥለቀለቃት ህንድ በአገሪቷ መንግስት የተፈቀደው የሴረም ምርት የሆኑትን ኮቫክሲንና ኮቪሺልድ የተባሉት ክትባቶች በመላ አገሪቷ አሰራጭተዋል። የመጀመሪያው ክትባት ለጤና ባለሙያዎች እንደሚሰጥ የተነገረለት ይህ ክትባት በመቀጠል ለአገሪቷ ህዝቦች በሙሉ በየተራ እንደሚዳረስ ጠቅላይ ሚኒስትር ናሬንድራ ሞዲ ለህዝባቸው አሳውቀዋል። አዲሱ የአሜሪካ ፕሬዝዳንት ጆሴፍ ባይደን የኮቪድ-19 ቫይረስ ስርጭትን ለመግታት ቤተ ሙከራዎችን በማስፋፋት የክትባቱን ምርት ከፍ ለማድረግ የሚያስችልን መመሪያ በተግባር ለማዋል ፈርመዋል። ወደዚህ ውጥንቅጥ የገባነው በአንዲት ሌሊት አይደለም። ከችግሩም ለማገገም ብዙ ወራትን ይወስዳል። ይህንን ቫይረስ እናልፈዋለን ያሉት ጆ ባይደን ከምክትላቸው ካማላ ሃሪስ ጋር በመሆን የተወላገደውን የዶናልድ ትራምፕ ፖሊሲ ለማቃናት እየጣሩ ይገኛሉ። ዜጎች ጭንብል እንዲያደርጉ ግፊት ሲያደርጉ ከማይታዩት ትራምፕ በተቃርኖ ጆ ባይደን እያንዳንዱ አሜሪካዊ ማስክ እንዲጠቀም ጠበቅ ያለ ትዕዛዝ በተዋረድ ለህዝባቸው እንዲደርስ አድርገዋል። በተለያዩ የዓለማችን ሀገራት ጠበብቶች የተለያዩ የክትባት አይነቶች ማዘጋጀታቸው ቢታወቅም አሜሪካን ጨምሮ ምዕራባውያኑ ሀገራት ብዙ ትኩረት የሰጡት በእንግሊዝ የመድኃኒት አምራች ኩባንያዎች ለተመረቱት ክትባቶች ነው። ይህም የተለመደ መደጋገፍ ዘመናት ተሻግሯል። አስትራ ዜኒካ፣ ፋይዘርና ባዮቴክ፣ ሞደርና እንዲሁም በቅርቡ ሂደቱን ጨረሰ የተባለው አራተኛው ኮቫክስን ብዙ አገራት ህዝቦቻቸውን ለመከተብ እንደተዘጋጁ መረጃዎች ያመላክታሉ። የበሽታ ቁጥጥርና መከላከያ ማዕከል እንዳስታወቀው እስከ January 23 01 2021 እንደ አውሮፓውያን አቆጣጠር ድረስ በመላ አሜሪካ ከ3 ሚሊዮን በላይ ዜጎች ክትባቱን በመውሰዳቸው በሪፖርቱ አቅርበዋል። ዓለማችን ባለፈው አንድ ዓመት ከተለማመደችው ከኮቪድ-19 ቫይረስ በተለየ ሌሎች የሰውነት ህዋሳትን እንደሚያጠቃ የተረጋገጠው በአገረ እንግሊዝና ደቡብ አፍሪካ ጨምሮ በአንዳንድ አገሮች ለታየው አዲሱ አይነት ቫይረስ ሞደርና የተባለው ክትባት እንደሚከላከል ተመራማሪዎች አረጋግጠዋል። የመጀመሪያ ደረጃ ሙከራዎች እንዳሳዩት ክትባቱ ሰውነታችን በሽታ የመከላከል አቅምን ለማዳበር የሚያስችለው መሆኑን ከቢቢሲ የተገኘው ምንጭ በዘገባው አስነብቧል። ከህንድ ህዝብ ቁጥር ጋር ተቀራራቢነት ያላት አፍሪካ በአህጉሪቷ ከ1.3 ቢሊዮን በላይ ህዝብ ይኖርባታል። በከፋ ድህነት በዓለም የምትታወቀው የአብዛኞቹ ጥቁሮች መኖሪያ የሆነችው አህጉር እንደ አውሮፓውያን የዘመን ቀመር January 2021 ግማሽ ድረስ 3.3 ሚሊዮን ሰዎች በቫይረሱ ተጠቅተዋል። 81 ሺህ በላይ ዜጎቿን በመንፈሰ ኮሮና የተነጠቀችው አፍሪካ ዛሬም የከፋ መቅሰፍት ከፊቷ እንደተደቀነ ይለፈፋል። ከዚህ ቀደም ባለው ወር የአፍሪካ የበሽታ መከላከያ መቆጣጠሪያ ተቋም 270 ሚሊዮን የኮቪድ መከላከያ ክትባት ማግኘቱን ይፋ ማድረጉን ባለፉት ገጽ ተጠቅሷል። የማዕከሉ ዳይሬክተር ጆን ንኪነጋሰንግ በድጋሜ በወሩ አጋማሽ ላይ ይፋ እንዳደረጉት 400 ሚሊዮን የኮቪድ-19 ቫይረስ መከላከያ ክትባቶች ተቋማቸው እንዳገኘ በሪፖርታቸው አቅርበዋል። ክትባቱ የተገኘው የኦክስፎርዱን የክትባት ቀመር ከሚጠቀመው ሲረም ከተባለው የህንድ ተቋም መሆኑን ዘገባው አብራርቷል። እስካሁን የመጀመሪያው የኮቪድ-19 ቫይረስ የታየባት ሰሜናዊት አፍሪካን ግብፅን ጨምሮ ሞሮኮ፣ ሲሸልስና ጊኒ እንደ አውሮፓውያን ዘመን አቆጣጠር የመጀመሪያው የኮቪድ-19 ቫይረስ ከታየበት 2020 ዋዜማ ጀምሮ እስከ 2021 ጃንዋሪ የመጨረሻ ሳምንታት ድረስ በዓለማችን 100 ሚሊዮን 395,697 ሰዎች በወረርሽኙ ተጠቅተዋል። እንደ ወርልድ ሜትርስ ዘገባ 2 ሚሊዮን 151,697 የፕላኔታችን ነዋሪዎች ክቡር ሕይወታቸውን ባለፈው አንድ ዓመት አጥተዋል። በቫይረሱ ከተጠቁት ውስጥ አሜሪካ 25 ሚሊዮን 861,597 በማስመዝገብ ትመራለች። በመቀጠል ህንድ 10 ሚሊዮን 872,964 ዜጎቿ ተጠቅተው 153,624 ተሰውተውባታል። በሶስተኛ ደረጃ ብራዚል የደቡብ አፍሪካን አህጉር በመሪነት በመወከል 8 ሚሊዮን 870,964 ዜጎቿ በቫይረሱ ተይዘው 217,712 ዜጎቿ በቫይረሱ ተይዘው 217,712 ዜጎቿ ላይመለሱ ዓለምን ተሰናብተዋል። ራሻ፣ ዩናይትድ ኪንግደም፣ ፈረንሳይ እያንዳንዳቸው ከ3 ሚሊዮን በላይ ዜጎች በቫይረሱ መለከፋቸውን የዓለም አቀፍ የመረጃ ማዕከል አረጋግጧል። አውሮፓውያኑ ስፔን፣ ጣሊያን፣ ጀርመን እንዲሁም ቱርክና ኮሎምቢያ እያንዳንዳቸው ከ2 ሚሊዮን በላይ ተጠቂዎችን በማስመዝገብ ከአራተኛ እስከ 11ኛ ተራ ቁጥር ተመዝግበው ይገኛሉ። የዓለማችን ሀገራት በአዲሱ ዓመት ጃንዋሪ 2021 እንደ አውሮፓውያን አቆጣጠር ሁለተኛውን ዙር የቤት ውስጥ እቀባ ተግባራዊ እያደረጉት ይገኛሉ። መፍትሄ ናቸው የተባሉት የተለያዩ አይነት ክትባቶች ተመርተው አገልግሎት መስጠት ቢጀምሩ አብዛኛው የዓለማችን ሕዝብ በክትባቶቹ ላይ ያለው ጥርጣሬ ዛሬም እንዳለ ነው። አንዳንድ ማስረጃ የማይገኝላቸው መረጃዎች እንደሚያሳዩት ከኮቪድ-19 ቫይረስ ጀርባ አንዳች የተደበቀ ሚስጥር እንዳለ የሚያትቱ ማስጠንቀቂያ መሰል መረጃዎች በማህበራዊ ድህረ ገጽ ይተላለፋሉ። እነዚህ መጣጥፎች እንደሚሉት ቫይረሱ ሰው ሰራሽ የድብቁ ዓለም secret society ድብቅ አጀንዳ ነው በማለት ሽንጣቸውን ገትረው ይከራከራሉ። ለአዲሱ የዓለም ስርዓት እያዘጋጁን ነው በማለት ክትባቱን አጥብቀው ይቃወማሉ። ኮቪድ-19 ቫይረስ ከተከሰተ ጀምሮ ባለው አንድ ዓመት ብዙ የዓለማችን እውቅ ሰዎች በቫይረሱ ተጠቅተው እንደነበር በተለያዩ ጊዜያት በሚዲያ አድምጠናል። የአሜሪካው ፕሬዝዳንት ትራምፕ ከነባለቤታቸው በቫይረሱ ተጠቅተው በልዩ ማቆያ መግባታቸውን ሰምተናል። ከዚያም አገግመዋል። እንዲሁም ትልቁ ልጃቸውና የ14 ዓመት ታዳጊ ልጃቸውም ኮሮና ቫይረስ እንደተገኘባቸው የዜና አውታሮች አሰምተውናል። የዩናይትድ ኪንግደም ጠቅላይ ሚኒስቴር ቦሪስ ጆንሰን የአገሪቷን ንግስት ልጅ ንጉስ ቻርለስን ጨምሮ ወደ ልዩ የማቆያ ጣቢያ መላካቸውን ዓለም ከሚዲያ ሰምታለች። የራሻው ጠቅላይ ሚኒስቴር ሚካኤል ሚሹስቲን የዚሁ የኮቪድ-19 ቫይረስ ሰለባ ነበሩ ተብለን ዘንግተውት ይመስላል፣ ማገገማቸው አልተሰማም። የካናዳው ጠቅላይ ሚኒስቴር ባለቤት ሰፊ ትሩዲኡ የኮሮና ተጠቂ ሆነው ተገኝተዋል ብለውናል። የብራዚሉ ፕሬዝዳንት ጀር ቦልሶናሮ ከአንዴም ሁለት ሶስት ጊዜ በተለያዩ ጊዜያት ኮቪድ-19 ቫይረስ እንደተገኘባቸው የዓለም አቀፍ ሚዲያዎች በተከታታይ ዘግበዋል። የፈረንሳዩ ፕሬዝዳንት፣ የሆንዱራስ ፕሬዝዳንት፣ የቀድሞ የጣሊያን ጠቅላይ ሚኒስቴር፣ የሞናኮ መስፍን አልበርት ሁለተኛ እንዲሁም የፕሬዝዳንት ትራምፕ የደህንነት አማካሪ ሮበርት አበርቶን፣ ከፍተኛ አማካሪው ሆፕ ሂክስና የፕሬዝዳንቱ ጽህፈት ቤት ኃላፊ ማርክ ማዲዩስ በኮቪድ-19 ቫይረስ ተጠቁ ተብለው ሚዲያ የዘገባቸው ናቸው። የእስራኤል፣ የእንግሊዝ፣ የኢራን የጤና ጥበቃ ሚኒስቴሮችም ጤናን በሚያጠቃው ቫይረስ ተጠቅተዋል። ከላይ ከተዘረዘሩት ውጭ ብዙ የዓለማችን ዘዋሪዎች፣ ታዋቂ ግለሰቦች፣ ሚሊዮነሮች ቫይረሱ ጎብኝቷቸው እንደነበር በተለያዩ ጊዜያቶች በሚዲያ ተሰምተዋል። ኮቪድ-19 ቫይረስ በአብዛኛው በዕድሜ የገፉ ሰዎችና ተጓዳኝ በሽታ ያለባቸውን ተጠቂዎች ሕይወት እንደሚቀጥፍ ባለሙያዎች ገልጸዋል። ታዲያ ከነዚህ ሁሉ ከላይ ከተዘረዘሩት የዕድሜ ባለጸጋ የዓለማችን ተጽዕኖ ፈጣሪ ሰዎች መካከል እንዴት አንድም እንኳ ሕይወቱ አለፈ ሲባል አልሰማንም? ማስረጃ የማይገኝላቸው የመረጃ ምንጮች እንደሚሉት የዓለም ሕዝብ ኮሮና ሰው ሰራሽ ሳይሆን ያልታሰበ ወረርሽኝ ነው ብሎ እንዲያምን፣ ታላላቅ ሰዎችንም እንደሚያጠቃ ለማሳመን በድብቁ ዓለም የተቀነባበረ ውሸት ነው ሲሉ ይሟገታሉ። ከፊታችን እየተደቀነ የመጣውን አዲሱን የዓለም ስርዓት ተግባራዊ ለማድረግ ብዙ የፕላኔታችን ታዋቂ ሰዎች፣ የዓለምን ሀብት የተቆጣጠሩ ቢሊዮነሮች የሚስጥራዊው ቡድን አባላቶች እንደሆኑ ብዙ ማስጠንቀቂያ አዘል ጽሑፎች በድህረ ገጾች ይተነተናሉ። ከኮቪድ-19 ጀርባ አሉ የሚባሉት እነዚህ ቡድኖች ለአንድ ያልታወቀ ዓላማ እያዘጋጁን ነው የሚሉትን ድምጾች ለማጣጣል ብዙዎች ተቸግረዋል። ቫይረሱ ተከሰተ ከተባለ ጀምሮ እየተለማመድን የመጣነው አዲስ አይነት የአኗኗር ዘይቤ አብዛኛውን የዓለማችን ነዋሪ ግራ አጋብቷል። የሰው ልጅ ከተፈጠረ ጀምሮ የነበረው ማህበራዊ ኑሮና ማህበራዊ ትስስር በከፍተኛ ፍጥነት እየጠፋ ይታያል። ለተለያዩ ጉዳዮች ሰዎች በጋራ ተገናኝተው የሚመክሩበት፣ የሞተን የሚቀብሩበት፣ ቤተ ክርስቲያን የሚሳለሙበት ልማድ ከኮሮና መከሰት በኋላ እየተቀበረ ያለ ጉዳይ ሆኗል። ስራ፣ ትምህርት ቤት እቤት ውስጥ ተቀምጦ home office በሚባል የኮቪድ-19 ጭንብል ማካሄድን ከማለማመድ አልፎ ለምደነዋል። በአሁኑ ሰዓት በአብዛኛው የዓለማችን ሕዝብ በሁለተኛ ዙር እገታ እቤት ውስጥ ተከቶ ይገኛል። በየቤታችን ሆነን የምናዳምጣቸው የመገናኛ ብዙሃን በፊት ከነበረው ቫይረስ የተለየ በከፍተኛ ፍጥነት እየተዛመተ ያለ አዲስ የኮሮና ልጅ መወለዱን ደጋግመው ይነግሩናል። ለዚህም ተገኘ የተባለውን ክትባት እንድንወስድ ያግባቡናል። እስካሁን ባሉት መረጃዎች አብዛኛው ሕዝብ ክትባቱን ለመውሰድ ከልቡ የፈለገ አይመስልም። ክትባቱን ተከትሎ ያለው ጉዳይ የሁሉም የጭንቅ መሆኑ ከብዙዎች ይደመጣል። ወደድንም ጠላንም ክትባቱን እንድንወስድ የምንገደድበት ጊዜ ከፊት ለፊታችን ተደቅኗል። የተከተበና ያልተከተበ የሚለይበት አንድ መታወቂያ መዘጋጀቱ አይቀርም። ምናልባትም በመጪው ጊዜ ስራ ለመቀጠርም ሆነ ከሀገር ወደ ሀገር ለመዘዋወር ክትባቱን መውሰዳችንን ማረጋገጫ ማሳየት ይኖርብን ይሆናል። ያ ማለት በድብቁ ዓለም system ውስጥ ገባን ማለት ነው ይሉናል ምንጮቹ።